السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ የጣይቱ ቻናል ቤተሰቦች እንደናችሁ? ሰላም ናችሁ ወይ? ከኔ ጋር ሰላም አልሐምዱሊላህ። ስራ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው حبايبي። يلا تفضلوا። ዛሬ ደግሞ መስባሁ አጠገብ ሆኜ ነው የምቀርጽላችሁ። ታዳምጡኝ حبايبي ኢንሻአላህ። ዛሬ ደግሞ ቁም ነገር ነው የምናወራው حبايبي። ዛሬ ደግሞ የማወራችሁ ምንድን ነው? ስለ አረብ ሀገር አንዳንድ ሴቶች፣ ሁሉንም እያልኩኝ አይደለም፣ ብዙ ጨዋ እንቁ ለራሳቸው ሳይሆኑ ለቤተሰብ የሚሆኑ ብዙ አብዛኛው ሴቶች እንደዛ ናቸውና ከነዛ ደግሞ 10 ፐርሰንቶች አሉ እንክርዳድ ሴቶች ማለት ነው። ገባችሁ አይደለ? የማይረቡ ከባልና ከሚስት ጋር ቤት ይከራዩና አንድ ወር 2 ወር ይሰሩና መጥተው ኢጃዛ ቤት ይዘፈዘፋሉ። ማሻአላ ተባረከ ረህማን። ገባችሁ? ያችን ብር እስከሚጨርሱ ድረስ ቁጭ ይሉና ስራቸው ሌላ ነው። ገባችሁ አይደለ? ምክንያቱም አንድ ሴት ልጅ ራሷን ካከበረች፣ አለባበሷን ስርዓቷን ከያዘች ወንድ ልጅ ለምንም ነገር አይፈልጋትም። ገባችሁ አይደለ? ለብልግና ነገር፣ ለመጥፎ ነገር አይፈልጋትም። ችግሩ ምንድን ታውቃላችሁ? ሴቶች በተለይ ሙስሊሞች፣ እኔ የደረሰብኝ ነገር ስላለ ነው። እኔ አሁን የማስተላልፍላችሁ ምንድን ነው፣ ባለትዳር የሆናችሁ ሴቶች አረብ ሀገር ያላችሁ ሳውዲ ውስጥ ራሳችሁን ጠብቁ። የምታከራዩትን ሴቶች እወቁ። ገባችሁ አይደለ? ወላ ዘመድ ወላ ባዳ፣ ማንም ሰው በዚህ ሰዓት ማንም አይታመንም፣ ትዳር ላይ ማለት ነው። ማንንም አታምኑ፣ ማንንም። ምክንያቱም ሁሏም ለራሴ ማድረግ ነው የምትፈልገው። ገባችሁ አይደለ? ስለዚህ የምታስጠጉትን የምታከራዩትን ሰው እወቁ። ለማንኛውም ወደ ወሬያችን እንምጣና አንድ ሴት ልጅ ራሷን ካስከበረች፣ ስርዓቷን ከያዘች፣ አለባበሷን በሸሪዓ ዲኗ በሚፈቅደው መልክ ከለበሰች ወንድ ልጅ ወላሂ ነው የምላችሁ ቀጥ ብሎ አያትም። ግን ችግሩ ምንድን ነው? የተወጣጠረ ሱሪ ትለብሳለች። የትኛው ሸሪዓ እንደሚፈቅደው አላውቅም። ጸጉሯን ትፈርዛለች፣ ፊቷን ዱቄት ትለቀለቃለች። አላህ የሰጣትን መልክ እኔ አይበቃኝም፣ ትክክል አይደለም እንደማለት ነው። ትክክል አይደለም እያሉ ፊታቸውን እየተቀቡ፣ እኔ የማቀው ለባል ነው የሚጌጠው አይደል እንዴ? ለባላችሁ ለምን አታጌጡ? ለተከራየ ቤት ላከራያችሁ ወንድ የምትሽሞነሞኑት፣ ጸጉራችሁን የምትፈርዙት፣ በተለይ ቤተሰብ የምትባሉ ዘመድ የምትባሉ ቆሻሾች፣ ቆሻሻ ሴቶች አላችሁ። የኔ በተለይ በእኔ ህይወት ውስጥ ገብታችሁ ቅስሜን የሰበራችሁ ማለት ነው። ገባችሁ አይደለ? አዎ፣ ይህን ቪዲዮ ታዩታላችሁ። ለእናንተ ነው ይሄ መልእክቴ። እና ግን እናንተ እንደዛ አድርጋችሁ ሰላም የምትሆኑ ይመስላችኋል? ወላሂ ለጊዜው ሰላም ትሆናላችሁ፣ ግን በልጆቻችሁ እንደሚደርስ እወቁ። የሰው የሴት ልጅ እንባ በልጆች ነው የሚደርሰው። ኸላስ ምክንያቱም እኔ አይደለሁም ያልኩት፣ ኸላስ አላህ ከተበዳይ ጋር ነው። አላህ ሱብሃነሁ ተዓላ እኔ ምንም አላደረግኩም አልበደልኩም ብላችሁ ብትሉ አላህ ሁሉን ነገር ተመልካች ነው። አላህ ሁሉ ከአላህ ምንም የሚደበቅ ነገር የለም። እናንተ ከሰው ተደብቃችሁ መጥፎ ነገር ብትሰሩ ከአላህ ሱብሃነሁ ተዓላ የሚደበቅ ነገር የለም። ዛሬ ጥሩ ነገር ብትሰሩ ለልጆቻችሁ ነው የምታስቀምጡት። መጥፎ ነገርም ብትሰሩ ለልጆቻችሁ ነው የምታስቀምጡላቸው። ስለዚህ እናንተ አሁን በአሁን ሰዓት ደህና ልትቀመጡ ትችላላችሁ፣ ግን የወደፊቱን የልጆቻችሁን አይሽ አታውቁትም። የሰው እንባ መጥፎ ነው። ተበዳይ መጥፎ ነው። ገባችሁ አይደለ? ከምትበድሉ ተበዳይ ብትሆኑ ይሻላችኋል። ሰውን ከምትበድሉ ተበዳይ መሆን ጥሩ ነው። አላህ ዋጋችሁን ነው የሚሰጣችሁ። በተለይ አንዳንድ ሴቶች፣ እንክርዳድ ሴቶች፣ በተለይ ዘመድ እያላችሁ እንዲሁ ዝምድናውን እንኳ እንዲሁ አላህን እሺ የፈጠራችሁን አምላካችሁንስ እሺ አትፈሩም ልበል። እንዲሁ ዝምድናን እንኳ አትፈሩም። እንዲሁ እሺ ጉርብትና፣ እሺ ጉርብትናው እሺ እንዲሁ መተዋወቅ የሀገር ሰውን እንዲሁ አትፈሩም።
ዝምድናውን ተውት። እንዲያው የሀገር ሰው ነን፣ ጎረቤት ነን፣ ቤተሰብ ለቤተሰብ ይተዋወቃል ብላችሁ እንደው አይዘገንናችሁም? ግን ምን አይነት አይምሮ ነው ግን ያላችሁ? أعوذ بالله من الشيطان الرجيم። አላህ ልቦና ይስጣችሁ። ለማንኛውም በዚህ ርዕስ እኔ የሆነች አጠር ያለች ግጥም አዘጋጅቻለሁኝ። ኢንሻአላህ በሌላ ቪዲዮ ይዤላችሁ እመጣለሁ ስለ አረብ ሀገር እንክርዳድ ሴቶች። እኔ አሁንም ሁሉንም እያልኩኝ አይደለም። ከ100 90%ቱ በጣም ጨዋ ጨዋ የተሞላባቸው ናቸው። ለራሳቸው ሳያውቁ ለቤተሰቦቻቸው የሚሆኑ እንቁ እንቁ ሴቶች ናቸው አረብ ሀገር ያሉ ሴቶች። ገባችሁ አይደለ? ግን 10% አሉ እንክርዳዶች፣ እንደፈለጉ ከማንም ጋር ባለትዳር ነው አይሉ፣ ዘመድ አይሉ፣ ባድ አይሉ፣ ምንድን ነው አይሉ፣ ብቻ ወንድ ይሁን ወንድ ነው በቃ። አውዝ ቢላ። ምን አይነት ልቦና ነው ያላችሁ ግን? ምን አይነት አይምሮ ነው ግን ያላችሁ? ምን አይነት ተፈጥሮ ነው ግን ያላችሁ? ያ አላህ ያ ረቢ፣ አላህ ልቦና ይስጣችሁ። እኔ እንጃ አላቅም፣ እንደው ትስተካከላላችሁ ግን። አሁንም ባለትዳሮች አማና የምላችሁ አደራ ሴትን አታከራዩ። ሴትን ልጅ ትዳራችሁ ውስጥ አታከራዩ። ባላችሁ የሚችል ከሆነ ራሱን ችሎ የያዛችሁ አንድ ክፍል ቤት ከባለትዳር ጋር ባልና ሚስት ጋር ያከራያችሁ። ሴትን አራት፣ አምስት፣ ስድስት፣ ሰባት እንደ በግ እየተክፈለፈላችሁ አታከራዩ ሴትን። አንቺ ስሚኝ፣ የአረብ ሀገር ሴት ባለትዳር የሆናችሁ፣ ሁሉንም አይደለም፣ ሁሉንም አይደለም እያልኩኝ ያለሁት። አንቺ ስራ ስትሄጂ እኔ ትዳር አለኝ ባል አለኝ ብለሽ በ15 ቀን በወር ከል ከል እያልሽ ስትመጪ እሱ ከአንድ ጋር ተጣብሶልሻል። ኸላስ በቃ። ለምን እኔ በአይኔ ያየሁትን ነው የማወራው። የስሚ ስሚ ወሬ አላወራም። ሰው የነገረኝን ወሬ አላወራም። እኔ ሚዲያ ላይ መጥቼ በአይኔ በብረቱ ያየሁትን በራሴ ላይ የደረሰው ነው የምነግራችሁ። ገባችሁ? በራሴ ላይ የደረሰብኝን በቃ ከኔ ተማሩ። የማዳም ቅመሞችዬ፣ ባለትዳሮች ከኔ ተማሩ። ሴትን ልጅ አረብ ሀገር ሆነሽ ባለትዳር ሆነሽ ሴትን ልጅ 40 ክንድ ራቁ። 40 ክንድ አታስፈልግም። ወላሂ እኔ ሴት ነኝ፣ ግን ሴትን እንዴት እንደምጠላ፣ ሴት ነኝ። ይቅርታ አድርጉልኝ ይህን ቪዲዮ ስትሰሙ፣ ግን ሴት ነኝ፣ ግን ሴት እንዴት እንደምጠላ፣ ሴት እንደዚህ ከሆነ ይቅርብኝ። አዎ፣ እንደ አንዳንድ ሴቶች ቆሻሻ ሴት ከሆነ ሴት እኔ እንጃ አላቅም። ወላሂ ምን አይነት አይምሮ እንዳላችሁ አላቅም። ወላሂ አላቅላችሁም። እኔ እንጃ። أعوذ بالله من الشيطان الرجيم። أعوذ بالله። የፈጠራችሁን አምላካችሁን የማትፈሩ፣ ህሊናችሁ የማይወቅሳችሁ፣ ከባለ ትዳሮች ጋር ተከራይታችሁ ተቀምጣችሁ ዝም ብላችሁ ከባለ ትዳር ወንድ ጋር የምትጨመላለቁ የምትጀናጀኑ ሴቶች ግን እናንተ ለመሆኑ ሰው ናችሁ? ሰው ናችሁ ወይ? እስቲ ንገሩኝ። ሰው ናችሁ ወይ? ምን አይነት ተፈጥሮ ነው ያላችሁ? እስቲ ቆም ብላችሁ እስቲ ራሳችሁን እስቲ ያስቡት። እስቲ ስለ ቁርአን እስቲ ወቁ። እስቲ ስለ ዲናችሁ ወቁ። የሰው ቅስም ሰብራችሁ እናንተ ዝም የምትሉ መስሏችሁ እቱ ዝም ላትሉ አላህ ሱብሓነሁ ወተዓላ ወላሂ ሱመ ወላሂ ነው እምላችሁ። አላህዬ አላህዬ ሱብሓነሁ ወተዓላ ከተበዳይ ጋር ነው። በእናንተ ላይ ባይደርስባችሁ በልጆቻችሁ ላይ ይደርሳል። በልጆቻችሁ ላይ ባይደርስ በልጅ ልጆቻችሁ ላይ ይደርሳል። ምን አለች አሚና ትሉኛላችሁ። የሰው ቅስም ሰብራችሁ አርፋችሁ የምትቀመጡ መስላችሁ ነው? ምላስ አላችሁ። በተለይ ምላሳችሁን አጣፍጣችሁ ቀምማችሁ የምታዋሩ ሰዎች ማንም አይቀበላችሁ። ለቤተሰብ ብንናገር ቤተሰብ አይቀበለን። ለምን? እናንተ ምላስ አላችኋ፣ ቅመም የሆነ ቀምማችሁ የምታወሩት ለቤተሰብ ማንም አይቀበልም።
የእኛ ሰው የሚቀበለው ምላስ ያለው ሰው ነው። በደንብ ቅምም አድርጎ ወሬ የሚያወራውን ሰው ነው የሚፈልገው። ገባችሁ አይደለ? ኢንሻአላህ አላህ ሱብሓነሁ ተዓላ፣ እኔ አቅም የለኝም፣ ቅዋ የለኝም። ሁሉን ለአላህዬ ነው የሰጠሁት። አላህዬ ሱብሓነሁ ተዓላ እሱ ይፋረዳችሁ። በዱንያ ላይ ባይፈራረዳችሁ እንደዚህ አይነት ነገር የምትሰሩ፣ በትዳር ውስጥ ገብታችሁ የሰው ትዳር፣ በተለይ ዘመድ ቤተሰብ ሆናችሁ የሰው ትዳር የምታበላሹ ሴቶች ኢንሻአላህ አላህዬ የውመል ቂያማ እናንተን ይፋረዳችሁ። ጀነትን እርም ታርግባችሁ፣ እሳት ውስጥ ይክተታችሁ አላህዬ። አዎ፣ ጀነት ፌርዶስን እርም ያርግባችሁ። በቃ ኸላስ እንደዛ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሚቀጥለው ደግሞ ስለ ወንዶች እናወራለን። ለወንዶች ስለምን ይቀራል? ስለ ሴቶች ተፈትፍቶ ማለት ነው። ኢንሻአላህ